ህብረተሰቡ የሚያነሳውን የአገልግሎት አሰጣጥ ችግር ለመቅረፍና በአካባቢው ሰላምን ለማስፈን የዳኝነትና የፍትህ ተቋማት ቅንጅታዊ አሰራርን መከተል እንደሚገባቸው የምዕራብ ጎጃም ዞን አስተዳደር አሳሰበ። የዞኑ ከፍተኛ ፍርድ ቤት ፍትህ፣ ፖሊስ መምሪያና ማረሚያ ቤት በጥምረት አፈጻጸማቸውን በፍኖተ ሰላም ከተማ ገምግመዋል። ምዕራብ ጎጃም ዞን ኮሚኒኬሽን ያዘጋጀውን ዘገባ ወይንሸት ጌታቸው ታቀርበዋለች።
በምዕራብ ጎጃም ዞን ባሳለፍነው አንድ ዓመት በደረሰው የጸጥታ ችግር የተለያዩ ተቋማት ንብረት ወድሟል። በመሆኑም ለህብረተሰቡ ተገቢውን አገልግሎት መስጠት አልተቻለም። በዳኝነትና የፍትህ ተቋማት ቅንጅታዊ አሰራርን በመፍጠር አገልግሎት አሰጣጡን ቀልጣፋ ለማድረግ እንደሚያግዝም የዞኑ ዋና አስተዳዳሪ አቶ እድሜያለም አንተነህ ነግረውናል።
በዞኑ ውስጥ ያለው ወቅታዊ የፍትህ አሰጣጥ ሂደት ብዙ ከተቋማት አቅም በላይ የሆኑ ችግሮች ገጥመውት የቆዩ ቢሆንም በራስ ተነሳሽነት ጉድለትና ቁርጠኝነት ደግሞ ወደ ስራ የማይገቡ፣ ህብረተሰቡን ዳግም ቅሬታ ውስጥ የሚከቱ ሰራተኞች መኖር፣ አላግባብ ማንገላታት፣ ማሰር፣ ሙስና፣ ብልሹ አሰራር፣ በሙሉ አቅም አለመስራት፣ ወቅታዊ ሁኔታውን በሽፋንነት በመጠቀም ማን አለብኝነት፣ ከልክ ያለፈ ፍርሃት በዚህ ፎረም ላይ በጥልቀት ውይይት ተደርጎባቸው መታረም ያለባቸው ተግባራት ናቸው።
በአካባቢ የተፈጠረውን የጸጥታ ችግር ለመከላከል ከሚደረጉ ጥረቶች ጎን ለጎን በህገወጥ ስራ ላይ የተሰማሩ አካላትን ለህግ ለማቅረብና የህብረተሰቡን ሰላም ለማስከበር ቅንጅት መኖሩ ወሳኝነት አለው ያሉት ደግሞ የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየለ ናቸው።
ዞናዊ የጥምረት ኃይል በተለይ የዳኝነትና የፍትህ አስተዳድሩ በጋራ እየመከረ ቅንጅት ለመስራትና ይህን የምክክር መድረክ አዘጋጅቶ የበለጠ ህዝቡ ተደራሽ እንዲሆን ለማድረግ ህብረተሰቡን ቀጣይ አገልግሎት መስጠት አለብን የሚል እሳቤ ነው ይዘን እየሰራን ያለ።
መንግስታዊና መንግስታዊ ያልሆኑ ተቋማት በተሰጣቸው የህግ ማዕቀፍ መሰረት ህዝብና መንግስትን በቅንነት ማገልገል አለባቸው የሚሉት የዞኑ ከፍተኛ ፍርድ ቤት ፕሬዝዳንት አቶ አባይነህ ካሴ የህግ የበላይነት እንዲከበር የፍትህ ተቋማት ቅንጅታዊ አሰራርን መከተል እንዳለባቸው ነው የነገሩን።
በክልላችንም ሆነ በዞናችን የህግ የበላይነት በአስተማማኝ ሁኔታ እንዲረጋገጥ ሀገሪቷ በፈረመቻቸው ዓለም አቀፋዊ ስምምነቶች፣ በህገ መንግስታችንና በሌሎችም ህጎቻችን የተደነገገና በዳበሩ የአሰራር ስርዓቶቻችን የጎለበተ ጉዳይ ነው። እኛ ዳኞችና አቃቢ ህጎችም ከፖሊስ ተጋድሏዊ አገልግሎት ብዙ ልንማርበት ይገባል። በቀጣይም ባሳለፍነው የጸጥታ ችግር ምክንያት ህዝባዊ በደሉ ዘርፈ ብዙና መልከ ብዙ ሆኖ ወደ ፍትህ ተቋሞቻችን ፍትህ ፍለጋ መምጣቱ አይቀርምና በግዝፈቱ ልክ ስንቃችን ሰንቀን በቁርጠኝነት ለማገልገል የሚያስችል አቅም አጎልብተን ልንጠብቀው ይገባል።
የዞኑ ፍትህ መምሪያ ኃላፊ አቶ እሱ ባለው መኮንን ችግሮችን በቀላሉ ለመለየትና በህብረተሰቡ ዘንድ ታማኝነት ለማግኘትም ቅንጅታዊ አሰራር እንደሚያግዝ ነው የነገሩን።
ሊፈቱ የሚገባቸውን ችግሮች ለይተን በቀጣይ አቅጣጫ አስቀምጠን የምንፈታበትን መንገድ ማመቻቸት ነው ዋና ዓላማው። ህብረተሰቡ የሚፈልገውን በአጭር ጊዜ ወጪ ቆጣቢ እና በህግም መሰረት ያደረገ የፍትህ አገልግሎት ስለሚፈልግ ይሄ ማረጋገጥ ይገባል። ወደ ኋላ ሂደንም የፍትህ ስርዓቱን የመጣበትን መንገድ የኛን ሁኔታ ስንመለከት በርካታ ጊዜያት እንደዚህ አይነት የጥምረት ስያሜ አያዙ እንጂ በሌሎች ስያሜዎች የሚጠራ የጋራ ስራዎች የሚሰሩባቸው መንገዶች ነበሩ። በወቅቱ የተሻለ የህብረተሰቡን የፍትህ ጥማት በተሻለ ደረጃ ለማርካት የሄዱበት ርቀት አለ። ነገር ግን አሁን ደግሞ እነዛ ከወቅታዊ የጸጥታ ችግሩ ጋር በተገናኘ መቀዛቀዝ አለ፣ ወጥ ያለ መሆን አለ። ስለዚህ እነሱን ከነዛ ጉድኝቶች የሚታዩ ችግሮች ነቅሰን አውጥተን የምንጨምራቸውን ጨምረን የተሻለ upgrade አድርገን የምንሰራበት ነው ይሄ ጥምረት። በዚህ ልክ ስንሄድ ደግሞ ተቋማቱ የየራሳቸውን ችግር አይተው ከቀረፉ ለህብረተሰቡ የሚፈለገውን አገልግሎት እንሰጣለን፣ ፍትህ እናረጋግጣለን ብለን እናስባለን። ይህን ነው የምንጠብቀው።
በዕለቱም የዳኝነትና የፍትህ ተቋማት የህግ የበላይነትን ለማስከበርና ህዝቡን በቅንነትና በታማኝነት ለማገልገል የሚያግዝ የጋራ ስምምነት ሰነድ ተፈራርመዋል።